በአማራ ክልል እየተካሄደ ባለው ጦርነት በክልሉ የተፈናቃዮች ቁጥር ከግማሽ ሚሊዮን በላይ መሆኑ ተገለጸ። ዓለም አቀፍ ረጂ ድርጅቶች ለእነዚህ ወገኖች ሊደርሱላቸው እንደሚገባም ተጠይቋል። የታንዛኒያ ፕሬዝዳንት ሳሚያ ሱሉሁ ሐሰን በሀገሪቱ የመጀመሪያዋን ሴት የመከላከያ ሚኒስቴር ሾሙ። የ61 ዓመቷ ፕሬዝዳንት ሶስት ሚኒስትሮችንም አባረዋል። የእስራኤል ጠቅላይ ሚኒስትር ናፍታሊ ቤኔት ዛሬ ከፕሬዝዳንት አብደል ፈታህ አልሲሲ ጋር ግብፅ ላይ ተገናኙ። ሁለቱ ባለስልጣናት በእስራኤላውያንና በፍልስጤማውያን መካከል ያለውን የሰላም ሂደት ለማደስ በሚደረገው ጥረት ላይ ይወያያሉ ተብሏል። ታሊባን ወደ ስልጣን ከተመለሰ ከአንድ ወር በኋላ ዓለም አቀፉ ማህበረሰብ ዛሬ ጄኔቫ ላይ አፍጋኒስታንን ለመርዳት የለጋሽ ጉባኤ እያካሄደ ነው። እስከፊታችን ታህሳስ ወር ድረስ 606 ሚሊዮን ዶላር መሰብሰብ አለበት ተብሏል። ዜናው በዝርዝር። ክልሎች በአማራ ክልል በጦርነት የተፈናቀሉ ወገኖችን ለመደገፍ የገንዘብና ሌሎች ድጋፎችን ማድረግ መጀመራቸውን የአማራ ክልል መንግስት አስታወቀ። የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ ግዛው ሙሉነህ ዛሬ በተለይ ለዶይቼ ቬለ እንደገለጹት በሰሜን የሀገራችን ክፍል እየተካሄደ ባለው ጦርነት በክልሉ የተፈናቃዮች ቁጥር ከግማሽ ሚሊዮን በላይ ሆኗል።
በጦርነቱ እንግዲህ አማራ ክልል በዚህኛው ጦርነት ብቻ በአጠቃላይ በድምሩ ወደ 554 ሺህ የሚጠጋ ህዝብ ተፈናቅሏል። እነዚህ ህዝቦች የመጠለያ ችግር፣ የምግብ ችግር ገጥሟቸዋል። በጣም ከፍተኛ ለሆነ በደልና እንግልት እየደረሰባቸው ነው ያሉት። እነዚህን ሰዎች መርዳት ያስፈልጋል። እንግዲህ እስካሁን የአንዳንድ የዓለም አቀፍ ድርጅቶች ውስጥ አቅማችን በክልሉም በፌዴራልም ጋር ተጋግዘን ለመደገፍ ጥረቶች እየተደረጉ ነው ያሉት። ይሄ ብቻ ሳይሆን ከዚህ በላይ ግን ድጋፍ ያስፈልጋቸዋል። ቁጥሩም እየጨመረ ስለሆነ።
ይህን የተገነዘቡ ክልሎች ለተፈናቃዮች የሚሆን እገዛ እያደረጉ እንደሆነ ያመለከቱት አቶ ግዛቸው የሲዳማና የደቡብ ኢትዮጵያ ብሔር ብሔረሰቦችና ሕዝቦች በአጠቃላይ 35 ሚሊዮን ብርና ሌሎች የምግብና የአልባሳት ድጋፍ አድርገዋል ብለዋል። አቶ ግዛቸው ሙሉነህ።
እንግዲህ እስካሁን የደቡብ ብሔር ብሔረሰቦችና ህዝቦች ክልል ፕሬዚዳንትና ልኡካናቸው እዚህ ባህር ዳር ድረስ በመምጣት በብር ወደ 25 ሚሊዮን የሚጠጋ ለዚህ አገልግሎት የሚውል ብር ድጋፍ አድርገዋል። በአይነት ደግሞ ወደ 8000 ሊትር የምግብ ዘይት፣ ወደ 800 ኩንታል ዱቄት፣ ወደ 1500 ብርድ ልብስ የሚሆን ድጋፍ ነው ያደረጉት። ቀደም ሲል የሲዳማ ክልልም በተመሳሳይ ከ10 ሚሊዮን ብር በጥሬ ገንዘብ ድጋፍ አድርጓል። ከዛ ውጪ የሰንጋዎች ልዩ ልዩ ለዓመት በዓል መዋያ የሚሆን ቀደም ሲል ከዘመን መለወጫው ከእለቱ ቀደም ሲል ዋዜማው አካባቢ ነው ይሄን ያደረጉት። በጣም ትልቅ ድጋፍ ነው የነበረው።
አቶ ግዛቸው ሙሉነህ ሌሎች ክልሎችና ዓለም አቀፍ ረጂ ድርጅቶችም ተመሳሳይ ድጋፍ በማድረግ የተቸገሩ ወገኖችን እንዲታደጉ ጥሪ አቅርበዋል። በተለይ በጦርነት ቀጠና ያሉ ወገኖች የከፋ ሰብአዊ ጉዳት እየደረሰባቸው በመሆኑ ዓለም አቀፍ ረጂ ድርጅቶች ለሌሎች እንደሚያደርጉት ሁሉ ለእነዚህ ወገኖችም ሊደርሱላቸው እንደሚገባ መጠየቃቸውን ወኪላችን አለምነው መኮንን ከባህር ዳር የላከልን ዘገባ ያሳያል። በደቡብ ክልል ሀዲያ ዞን የሚገኙ የመንግስት ሰራተኞች ከባለፈው የሐምሌ ወር ጀምሮ የወር ደሞዛችን በመቋረጡ ከነቤተሰቦቻችን ለችግር ተዳርገናል ሲሉ አማረሩ። የሰራተኞቹ ደሞዝ ሊከፈል ያልቻለው ዞኑ ላለበት የእርሻ ማዳበሪያ ዕዳ ለወረዳዎች የተመደበውን በጀት ቆርጦ ገቢ በማድረጉ ነው ተብሏል። እኛ የመንግስት ሰራተኞች እንጂ አርሶ አደሮች አይደለንም፣ በዕዳ የወሰድነው ነገር የለም የሚሉት ቅሬታ አቅራቢዎቹ ጉዳዩ አይጥ በበላ ዳዋ ተመታ ሆኖብናል ብለዋል።
እንዴት እኛ የመንግስት ሰራተኞች ሆነን እኛ ከዕዳ ጋር ምን አገናኘ ነው? መንግስት ውል የገባ ከደሞዝ ጋር ነው። ስለዚህ እባክህ ስጠን ስንል ያው 60 ቀናትን ቆየን። Still ነው እስካሁን ድረስ አልተከፈለልንም። ከሐምሌ ጀምሮ ማለት ነው።
እኛ የመንግስት ሰራተኞች ነን። የመንግስት ሰራተኞች ደግሞ የአፈር ማዳበሪያ ዕዳ ባለዕዳዎች አይደሉም ወይ አርሶ አደሮች አይደሉም።
በጣም በማዘን አመት በዓል ሳንበላን ያለፍነው። እንግዲህ ልጆች ያለው ሰው አለ፣ ወንደላጤዎች አሉ፣ ቤተሰብ ጋር የሚሄዱ አሉ። ይህን ሁሉ ችግሮች እንግዲህ ያው ትተውልን ነው የሄዱት። ይሄ ሁሉ ችግር እየደረሰብን ያለው እስከ መቼ አይጥ በበላ ዳዋ ተመታ የሚባል ተረት እየተረትን እንኖራለን? የሚመለከተው አካል፣ ስልጣንና ኃላፊነት ያለው አካል አሁንም መፍትሄ ሊያበጅልን እንፈልጋለን እንላለን።
የሰራተኞቹ ቅሬታ ትክክል መሆኑን ያረጋገጡት የሀዲያ ዞን ፋይናንስ ኢኮኖሚ ልማት መምሪያ ኃላፊ አቶ ደለለኝ ሻንቆ የጥሬ ገንዘቡ እጥረት ሊያጋጥም የቻለው ከአፈር ማዳበሪያ ዕዳ ጋር በተያያዘ ሳይሆን የወረዳው መስተዳደር ለሰራተኞች የተላከውን ደሞዝ ለሌላ ወጪ በመጠቀሙ ነው ሲሉ ለዶይቼ ቬለ ገልጸዋል። በቀጣይም በጀቱ ላይ የአሰራር ጥሰት በፈጸሙ አስተዳደራዊ እርምጃ ይወሰዳል ብለዋል።
ደሞዙን secure ሳያደርጉ አስቀድመው ለተለያዩ ነገር እንደተጠቀሙ ነው እንግዲህ እየተነሳ ያለው። ምናልባት የአሰራር ጥሰት የፈጸመ አካልም ካለ አስተዳደራዊ እርምጃ የሚወሰድ አግባቡ ላይ እየሰራ ነው።
በአሁኑ ወቅት ክፍያውን ለሰራተኞቹ ለማድረግ ከደቡብ ክልል ፋይናንስ ኢኮኖሚ ልማት ቢሮ ጋር እየተሰራ እንደሚገኝም አቶ ደሳለኝ መናገራቸውን የሐዋሳ ወኪላችን ሸዋንግዛው ወጋየሁ ዘግቦልናል። ዜና መጽሔት ተጨማሪ ዘገባ አለው። የእስራኤል ጠቅላይ ሚኒስትር ናፍታሊ ቤኔት ዛሬ ከፕሬዚዳንት አብደልፋታህ አልሲሲ ጋር ግብጽ ላይ ተገናኙ። ናፍታሊ ቤኔት ከ10 ዓመት ወዲህ ግብፅን ለመጀመሪያ ጊዜ የጎበኙ የእስራኤል ከፍተኛ ባለስልጣን ናቸው። የግብፁ ፕሬዚዳንት አልሲሲ የእስራኤሉን ጠቅላይ ሚኒስትር ናፍታሊ ቤኔትን የተቀበሏቸው በግብፅ የቀይ ባህር ዳርቻ በሆነችው በሻርማል ሼክ ከተማ ሲሆን የሁለቱ ሀገር ባለስልጣናት በእስራኤላውያንና በፍልስጤማውያን መካከል ያለውን የሰላም ሂደት ለማደስ በሚደረግ ጥረት ላይ እንደሚወያዩ የአልሲሲ ቃል አቀባይ መናገራቸው ተዘግቧል። ከአረቡ ዓለም ከፍተኛ የሕዝብ ቁጥር እንዳላት የሚነገርላት ግብፅ ከእስራኤል ጋር ከ10 ዓመታት በላይ ከዘለቀ ውዝግብ በኋላ በ1979 ከእስራኤል ጋር የሰላም ስምምነት የፈረመች የመጀመሪያዋ የአረብ ሀገር መሆኗ ይታወቃል። በግንቦት ወር በእስራኤልና በፍልስጤም እስላማዊ ቡድን ሐማስ መካከል ለ11 ቀናት ከዘለቀው ውጊያ በኋላ የተኩስ አቁም እንዲሰፍን ግብፅ ቁልፍ ሚና መጫወቷም የሚታወስ ነው። የታንዛኒያዋ ፕሬዝዳንት ሳሚያ ሱሉሁ ሐሰን በሀገሪቱ የመጀመሪያዋን ሴት የመከላከያ ሚኒስቴር ሾሙ። ፕሬዝዳንት ሳሚያ ትናንትና ባካሄዱት የካቢኔ ሹምሽር መከላከያ ሚኒስቴር ሆነው ወደ ስልጣን የመጡት ሴት ባለፈው ነሐሴ ወር የታንዛኒያ መከላከያ ሚኒስቴር ከዚህ ዓለም በሞት መለየታቸውን ተከትሎ ነው። ፕሬዚዳንቷ ትናንት ባከናወኑት የካቢኔ ለውጥ ሟቹ ፕሬዚዳንት ጆን ማጉፉሊ ከሀገሪቱ ምክትል የአካባቢ ጥበቃ ሚኒስትርነት የተነሱትን የቀድሞ ባለስልጣን የታንዛኒያ የኃይል ሚኒስትር አድርገው ሾሟቸዋል። የቀድሞ የታንዛኒያ የአካባቢ ጥበቃ ምክትል ሚኒስትር በጎርጎሮሳውያኑ 2019 ዓመት ፕሬዚዳንት ማጉፉሊን በመተቸታቸው ነበር ከስልጣን የተባረሩት። ባለስልጣኑ ከመባረራቸውም ሌላ ፕሬዚዳንት ማጉፉሊን ይቅርታ እንዲጠይቁ ተገደው ነበር ተብሏል። የታንዛኒያዋ ፕሬዚዳንት ሳሚያ ሱሉሁ ሐሰን ትናንት ባካሄዱት የካቢኔ ሹምሽር የሀገሪቱን የኮሚኒኬሽን ሚኒስትር፣ የትራንስፖርት ሚኒስትር እና የኃይል ሚኒስትር በአጠቃላይ ሶስት የካቢኔ ሚኒስትሮችን ሹመት ማንሳታቸውም ተነግሯል። ፕሬዚዳንቷ አዲስ ጠቅላይ አቃቤ ሕግም ሾመዋል። ባለፈው ዓመት መጋቢት ወር ላይ ፕሬዚደንት ጆን ማጉፉሊን ድንገተኛ ሞት ተከትሎ የታንዛኒያ የመጀመሪያዋ ሴት ፕሬዚዳንት ሆነው ወደ ስልጣን የመጡት የ61 ዓመቷ ሳሚያ ሱሉሁ ሐሰን ለ5 ዓመታት የሟቹ ፕሬዚዳንት ጆን ማጉፉሊ ምክትል ፕሬዚዳንት ሆነው አገልግለዋል። ታሊባን ወደ ስልጣን ከተመለሰ ከአንድ ወር በኋላ ዓለም አቀፉ ማህበረሰብ ዛሬ ጄኔቫ ስዊዘርላንድ ላይ ለአፍጋኒስታን የለጋሽ ጉባኤ እያካሄደ ነው። በመንግስታቱ ድርጅት ጥላ ስር የተጀመረው የእርዳታ ማሰባሰቢያ ጉባኤ በአፍጋኒስታን ረሃብን ለመወጋትና የህዝብን ሕይወት ከውድቀት ለማዳን ያለመ ነው ተብሏል። የተባበሩት መንግስታት ድርጅት እስከ ታህሳስ ወር ድረስ 606 ሚሊዮን ዶላር መሰብሰብ እንደሚያስፈልግ አስታውቋል። ብዙ አገሮች አፍጋኒስታንን ለመርዳት ዝግጁ ቢሆኑም እርዳታውን ለመስጠት ሁኔታዎችን ማሟላት አለባቸው የሚሉ ነጥቦችን ያስቀምጣሉ። በዚህ ጉባኤ ላይ የጀርመኑ የውጭ ጉዳይ ሚኒስትር ሃይኮ ማስ ተሳታፊ ናቸው። ባለፈው ዓመት በዓለም ዙሪያ የሚገኙ 227 የከባቢ ጉዳይ ተቆርቋሪና አራማጆች ለአካባቢ ጉዳይ ባላቸው ቁርጠኝነት መገደላቸው ተገለጸ። ግሎባል ዊትነስ የተባለው መንግስታዊ ያልሆነ ድርጅት ዛሬ ይፋ ባደረገው ዘገባ ስለ ከባቢ ጉዳይ በመቆርቆር ከተገደሉት ሰዎች መካከል 3/4 የሚሆኑት ደቡብ አሜሪካ ውስጥ የደን ምንጠራን በመቃወም የቅስቀሳ ዘመቻን የሚያደርጉ ሰዎች ነበሩ ተብሏል። ከአካባቢ ጥበቃ ባለሙያዎች አብዛኛው ጥቃት የደረሰባቸው ደግሞ በገበሬዎች፣ በኩባንያዎች እንዲሁም የመንግስት ሰራተኛ ነን በሚሉ አካላት እንደሆነ ግሎባል ዊትነስ የተባለው ድርጅት ይፋ ያደረገው መግለጫ ያሳያል። የምክር ቤት ምርጫ ለማድረግ እና አዲስ መራሄ መንግስት ለመሰየም 2 ሳምንት የቀራት ጀርመን በምርጫ የሚወዳደሩት ሶስት ዋነኛ እጩዎች ትናንት ምሽት በሀገሪቱ ቴሌቪዥን እንደገና ማለት ለሁለተኛ ጊዜ ለክርክር በቀጥታ ስርጭት ተገናኙ። ጀርመንን እያስተዳደሩ የሚገኙት የክርስቲያን ዴሞክራቲክ ህብረት ሲዲዩ እና የክርስቲያን ሶሻል ህብረት ሲኤስዩ ፓርቲ ጥምረት መሪ አርሚን ላሼት፣ የሶሻል ዲሞክራቶች ፓርቲ ኤስፒዲ መሪ ኦላፍ ሾልስ እንዲሁም ግሪንስ ወይም አረንጓዴ ፓርቲ መሪ አናሌና ቤርቦክ ትናንት ምሽት ጀርመን ላይ በተሰራጨው የቀጥታ የቴሌቪዥን ክርክር ላይ የየፓርቲያቸውን ተግባራትና እቅድ ቀርበው ስለ ፓርቲያቸው መርሃ ግብር አስረድተዋል፣ ተከራክረዋል። ጠንካራ ትችትም ተሰናዝረዋል። የወቅቱ ምክትል መራሄ መንግስትና የገንዘብ ሚኒስትር የሶሻል ዴሞክራቶች ፓርቲ ኤስፒዲ መሪ ኦላፍ ሾልስ በተለይ በጀርመን በሚታየው የቤት ክራይ ፍለጋና እጥረቱን በተመለከተ በሚያስተዳድሩት ሚኒስቴር መስሪያ ቤት ላይ በሌሎች ሁለት የመራሄ መንግስት እጩዎች ከባድ ተቃውሞና ትችት ደርሶባቸዋል። የአረንጓዴ ፓርቲ መሪ በበኩላቸው የክርስቲያን ዴሞክራቲክ ፓርቲ መሪ ለአየር ንብረት ጥበቃና በዲጂታላይዜሽን ጉዳይ ላይ እንደ አንድ ገዢ ፓርቲ የሰራው ስራ በጣም ትንሽ ነው ሲሉ ከሰዋቸዋል። በትናንትናው ምሽት ክርክርን በተመለከተ የተመልካች አስተያየት መዘርዝር የሶሻል ዴሞክራቶች ፓርቲ መሪ ኦላፍ ሾልስ ጥሩ አቀራረብ አሳይተዋል በሚል ብዙ ድምፅ
የተባለው የኒውዮርኩ የአሸባሪዎች ጥቃት ከደረሰ ባለፈው ቅዳሜ መስከረም 1 የኢትዮጵያውያን አዲስ ዓመት ዕለት ድፍን 20 ዓመት ሞልቶታል። ይህ በልዕለ ኃያሉ አሜሪካ የተፈጸመው ጥቃት አስገራሚነቱና አስደንጋጭነቱ እስካሁንም በአሜሪካኖቹ ዘንድ ብቻ ሳይሆን በሁሉም አገር ሕዝቦች ዘንድ ሕያው ነው። የጥቃቱ 20ኛ ዓመት ባለፈው ቅዳሜ መስከረም 1፣ በፈረንጆቹ መስከረም 11 ፕሬዚዳንት ባይደን፣ የያኔው ፕሬዚዳንት ሚስተር ቡሽ፣ ፕሬዚዳንት ክሊንተንና ፕሬዚዳንት ኦባማ በተገኙበት ጥቃቱ በተፈጸመበት ልዩ ቦታና ሰዓት ታስቧል። ጥቃቱ ከአሜሪካ አልፎ በዓለም ዙሪያ ያመጣው ለውጥና ያስከተለው ስጋት በሰፊው የተወሳ ሲሆን እኛም በዛሬ የማህደረ ዜና ፕሮግራማችን የዚህን ከፍተኛ ጥቃት አንድምታዎች በአጭሩ እንቃኛለን። አብራችሁን ቆዩ። መስከረም 11 2011 ዓ ም፣ ዘመኑ ሁሉ በፈረንጆቹ አቆጣጠር ነው። ጠዋት ለ9 ሰዓት ሩብ ጉዳይ በኢትዮጵያ አቆጣጠር መስከረም 1 1994 ዓ ም ለ9 ሰዓት ሩብ ጉዳይ መሆኑን ልብ ይሏል። በኒውዮርክ የጠራ ሰማይ ላይ የሚበሩ ሁለት የመንገደኞች አውሮፕላኖች በከፍታቸው ከሚታወቁት መንትያዎቹ የዓለም የንግድ ድርጅት ሕንፃዎች ጋር በተከታታይ ሲላተሙ የተሰማው ፍንዳታና ጩኸት፣ የታየው ፍርስራሽና የተፈጠረው ድንጋጤ ከጥቃቱ በተረፉት ሰዎች አእምሮ ብቻ ሳይሆን ሁኔታውን በቴሌቪዥን መስኮት በቀጥታ ለመከታተል እድል በነበራቸው በሚሊዮን የሚቆጠሩ የዓለም ዜጎች ዘንድ ጭምር ስሜቱ ሕያው ነው። ከተመረጡ ገና ዘጠነኛ ወራቸው የነበረው ፕሬዚዳንት ቡሽ በወቅቱ በፍሎሪዳ በሚገኝ ትምህርት ቤት ጉብኝት ላይ የነበሩ ሲሆን ከጸጥታ አማካሪያቸው ዶክተር ራይስ የመጀመሪያው ክስተት ሲነገራቸው ሁሉም አደጋ ከመሆን ውጪ ይሆናል ብለው አላሰቡም ነበርና በያሉበት ስራቸውን ነበር የቀጠሉት። በ17 ሰከንድ ልዩነት ውስጥ ሁለተኛው ጥቃት ሲፈጸምና ግዙፉ ሰማይ ጠቀስ ፎቅ ተንዶ አቧራ ሲሆን ሌሎች ሁለት አውሮፕላኖችም በሁለት ቁልፍ ቦታዎች ተመሳሳይ ጥቃት ማድረሳቸው ሲረጋገጥ ግን አገሪቱ ባልታወቀና በላቀ ሌላ ኃይል ተወራ እየተሸነፈች ያለች ነበር የመሰለው። ከመሪ እስከ ዜጋ፣ ከሀብታም እስከ ድሃ ለራሱ ያልፈራና ያልሰጋ፣ ግራ ያልተጋባና ያልተጨነቀ ነበር ማለት ያስቸግራል። የያኔውን ሁኔታ የተከታተሉት የስነ ልቦና ተመራማሪዎች እንደጻፉትና እንዳስነበቡት 19 አሸባሪዎች በአራት አውሮፕላኖች በኒውዮርክና ሌሎች ሁለት ቦታዎች ባደረሷቸው ጥቃቶች በ90 ደቂቃ ውስጥ ከ3000 በላይ ሰዎች ገደሉ፣ ከ8 ትሪሊዮን ዶላር በላይ ንብረት አወደሙ። ሁኔታው ዓለምን በድንገት ፍርሃት ውስጥ ከተታት። ጥቃቱ የተፈጸመው የማትደፈር በምትመስለው አሜሪካ መሆኑና የአየር ውስጥ መንገደኛ አውሮፕላኖቿን በመጠቀም መሆኑ የመንግስታቱን አሰራርና የተቋማቱን ብቃት ጥያቄ ውስጥ ከተታቸው። ሀያል በጉልበቱ ሀብታም በንብረቱ የማይድንበት ጊዜ መሆኑ ታየ። ቶኒ ጁርት የተባሉ የብሪታንያ የታሪክ ምሁር በዚያን ዕለት ምሽት የ21ኛው ክፍለ ዘመን ዛሬ ሲጀምር በአይኔ በብሌኑ አየሁ ማለታቸው ጥቃቱና ያሳደረው ሁለንታዊ ተጽዕኖ ዓለምን ወደ ሌላ የታሪክ ምዕራፍ የሚያሸጋግራት መሆኑን መግለጻቸው እንደሆነ ተደርጎ ይታወሳል። እንደተባለውም አሜሪካ ከመስከረም 11 2001 ዓ.ም. በኋላ ሌላ አሜሪካ ሆነች። ፕሬዚዳንት ቡሽ በዓለም አቀፍ ሽብርና አሸባሪዎች ላይ ጦርነት ማወጃቸውን አበሰሩ። የፖሊስና ደህንነት ተቋሞቻቸው ጥቃቱን የፈጸሙትን ኃይሎች አድነው እንዲይዙና ሌላ ጥቃት እንዳይፈጸም እንዲከላከሉ ሙሉ ስልጣንና ኃላፊነት ተሰጣቸው። ብዙ ሳይቆዩም ጥቃቱን አድርሷል የተባለውን አልካይዳን አስጠግታለች በተባለችው አፍጋኒስታንና ታሊባን ላይ ጦርነት አወጁ። የአውሮፓ፣ የአፍሪካና እስያ በርካታ መንግስታትም ራሳቸውን ለዓለም አቀፉ ጸረ ሽብር ዘመቻው አዘጋጁ፣ ግዳጅም ተቀበሉ። በአሜሪካና በሌሎች ሀገሮች በሚካሄደው የጸረ ሽብር ዘመቻው የአልቃይዳውን መሪ ጨምሮ በርካታ የድርጅቱ አመራሮችና አባሎች እንደተያዙ ወይም እንደተገደሉ ተገልጿል። ሆኖም ግን በዴሞክራሲና የሰብአዊ መብት ጠበቆች ናቸው በሚባሉት ሀገሮች ጭምር በጸረ ሽብር ትግል ስም የሰብአዊ መብቶች ተጣሱ፣ የፍርድ ቤት አሰራሮች ፈረሱ፣ ታይተውና ተሰምተው የማይታወቁ የ torture አይነቶች በተጠርጣሪዎች ላይ ተግባራዊ ሆኑ። በተጨማሪም ጸረ ሽብር ዘመቻው ሀያላን መንግስታት በሌሎች ሀገሮች ጣልቃ እንዲገቡ ምክንያት በመሆን አገሮች እንዲፈርሱና ይልቁንም ሽብር እንዲስፋፋ አድርጓል የሚሉም በርካቶች ናቸው። በኢራቅና ሊቢያ የተደረጉት ዘመቻዎች በተዘዋዋሪም ቢሆን ከዚሁ ከጸረ ሽብር ትግሉ ጋር የተያያዙ እንደሆኑ ነው የሚታመነው። እነዚህ ዘመቻዎች ግን ሽብርና አሸባሪዎችን የሚያጠፉ ሳይሆኑ ይልቁንም አሸባሪዎችን የፈጠሩና ሽብርንም ያስፋፉ ሲሆኑ ነው የተስተዋለው። የኢራቅ ወረራና ውድመት የሌላው አክራሪ ቡድን የአይሲስ መፈጠርና መጠንከር ምክንያት በመሆን በአውሮፓና አፍሪካ ሽብርን ለማስፋፋት የራሱን አስተዋጽኦ አድርጓል ነው የሚባለው። የሊቢያ መፍረስም አገሪቱን ሕግ አልባና የአሸባሪዎች መናኸሪያ እንድትሆን ነው ያደረገው። የኒውዮርኩ የአሸባሪዎች ጥቃትና የተፈጠረው ሁኔታ የመሪዎች ስልጣን እንዲጨምር፣ የሰብአዊ መብቶች እንዲሸረሸሩ፣ በእስልምናና ሙስሊሞች ላይ ጥላቻና ጥርጣሬ እንዲስፋፋ እንዳደረገና ሽብርንና አሸባሪነትንም ከስደተኞችና ፈላሲያን ጋር እንዲያያዝ እንዳደረገ ነው በሰፊው የሚነገረው። ሌሎች የቀኝ አክራሪ ኃይሎችም የስጋት ምንጭ እንደሆኑ እየተገለጸ ነው። ዛሬ በብሪታንያና አሜሪካ የቀኝ ዘረኛ አክራሪዎች አይነተኛ የሽብር ስጋት እየሆኑ እንደሆነ ነው ከፖሊስ የሚወጡ መረጃዎች የሚጠቁሙት። ባለፉት 20 ዓመታት ከፍተኛ ወጪ የተደረገበትና ብዙ ሕይወት የጠፋበት የጸረ ሽብር ዘመቻ አሁንም ዓለምን ከአሸባሪዎች ጥቃት ነፃ ማድረግ አልቻለም። ይልቁንም አሸባሪዎቹ የበለጠ እየተስፋፉና ቴክኖሎጂውም እየረዳቸው እንደሆነ ነው የሚነገረው። ላለፉት በርካታ ዓመታት የአውሮፓ ጸረ ሽብር ዘመቻ አስተባባሪ የነበሩት ሚስተር ጊልስ ዴኮቼቭ እንደሚሉት ለጊዜው አሸባሪዎች ከታወቁትና እንደ አይሲስና አልቃይዳ ከመሳሰሉት ድርጅቶች ጋር ተቆራርጠዋል። ይሁንና በእነዚህ ድርጅቶች አስተሳሰብ የሚያምኑ ተከታዮቻቸው ቢላዋ ወይም መኪና በመሳሰሉ ዝቅተኛ ቴክኖሎጂዎች ጥቃት ሊያደርሱ ይችላሉ ባይ ናቸው። ሚስተር ጊልስ አሸባሪዎች በሳይበር ጥቃት የሚፈጽሙበት ጊዜ ሩቅ ላይሆን ይችላልም ነው የሚሉት።
So far, the terrorist organizations are not using cyber to take control of an air traffic control system or derail train or to open a dam.
እስካሁን የሳይበር ሽብር አላየንም። የአሸባሪ ድርጅቶች በሳይበር ቴክኖሎጂ የአየር ትራፊክን ሲቆጣጠሩ ወይም የባቡር መስመሮችን ሲያሰናክሉ ወይም ደግሞ ግድቦችን ሲከፍቱ አላየንም። ግን በ5 ዓመታት ውስጥ ይህንንም ልናይ እንችላለን ሲሉ አስጠንቅቀዋል። ሚስተር ጊልስ ጨምረውም ከዚህ ይበልጥ አሉ።
On top of that, we could see before several years someone with a PhD radicalized who will probably try to process a virus and spread the virus with a drone on a football stadium.
ከሁሉም በላይ ከዓመታት በኋላ አንድ በአሸባሪዎች አስተሳሰብ የተቃኘ አክራሪ ተመራማሪ አንድ አይነት ቫይረስ ሊፈጥርና በድሮን ኳስ ሜዳ ላይ ሲበትነውም ልናይ እንችላለን በማለት ቴክኖሎጂው የአሸባሪዎችን የጥቃት አይነት እንዴት ሊቀይረውና ውስብስብ ሊያደርገው እንደሚችል ብቻ ሳይሆን ዓለም ወደፊት ምን ያህል ለጥቃት ተጋላጭ ሊሆን እንደሚችል አስረድተዋል። በመንግስታቱ ድርጅት የጸረ ሽብር ዳይሬክቶሬት ዳይሬክተር ወይዘሮ ሚሼል ኮኒክስ በበኩላቸው አፍሪካ አሁንም ከአይሲስና አልቃይዳ ድርጅቶች ጋር ግንኙነት ያላቸው አሸባሪ ድርጅቶች ከታጣቂዎች ጋር ተቀናጅተው የሚንቀሳቀሱበት ነው።
Africa is still a continent where different affiliates from ISIL
ይህ የሆነበትን ምክንያት ሲያስረዱም
by fragile governments, institutions, countries where education, poverty, inequality in
የመንግስታትና ተቋማት ደካማ መሆን፣ የድህነትና ስራ አጥነት መስፋፋት፣ የመልካም አስተዳደር ችግር እንዲሁም የድሃና ሀብታም ልዩነት እየሰፋ መሄዱ ዋናዎቹ ናቸው በማለት ሽብርን ለመግታትና አሸባሪዎችን ለመቋቋም ዋናዎቹ ዘዴዎች በእነዚህ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮች ላይ ለውጥ ማስመዝገብ መቻል መሆኑን አስገንዝበዋል። ከዚህ በተጨማሪም በተለይ የሀያላኑ መንግስታት በጦርነትና ጣልቃ ገብነት በሽብርና አሸባሪዎች ላይ ድልን ለመቀዳጀት እንደማይችሉ ከ3 ሳምንታት በፊት በሽንፈት የተጠናቀቀው የአሜሪካ የአፍጋኒስታን የ20 ዓመት ጦርነት ዋና ማሳያ እንደሆነ ነው ተመራማሪዎች ለአብነት የሚያቀርቡት። አድማጮች፣ በዚሁ የዛሬውን የዜና ማህደር ዝግጅት አበቃን። መልካም።